አብዛኛውን ጊዜ የሚያስጨንቀን ነገር ከመብዛቱ የተነሳ ለስራ እንኳ ያለን ተነሳሽነት በጣም ወርዷል። የሆነ ነገር ተምረን የሆነ ስራ እንይዝበታለን ብለን ማሰባችን እንደውም ስህተት እየመሰለን መጥቷል አሁን አሁን ላይ ማለት ነው። እና ዛሬ ሁለት ነገሮችን ነግራችኋለሁ። የኢትዮ Coders እኔ አልችልም፣ የሚረዳኝ ሰው ፈልጋለሁ ምናምን ልትሉ ትችላላችሁ፣ ወይም ደግሞ በምን ልማር ልትሉ ትችላላችሁ። ያንንም የምታደርጉበት እንግዲህ ሁሉም like ፈረሱም ይኸው ሜዳውም ይኸው የሚባል ነገር አለ። መጋለብ የእናንተ ስራ ነው የሚሆነው ማለት ነው። እና ወደ ቪዲዮአችን። ብዙውን ጊዜ በተለይ ደግሞ ሰሞኑን ኢትዮ Coders ላይ ተማሩ ተማሩ፣ 5 ሚሊዮን Ethiopian coders ነግሬያችኋለሁ። በባለፈው ቪዲዮዬም 5 ሚሊዮን አይደለም፣ 1 ሚሊዮኑ ራሱ ተምሮ 500,000ው ከተመረቀ it's big deal፣ ትልቅ ነገር ነው ይሄ። So ተማሩ ስንል በነገራችን ላይ አንድ የተለየ ነገር አለ ብላችሁ መጠርጠራችሁ ጥሩ ነው። ነገር ግን ከዛ ባሻገር እስኪ አሁን ይሄ ነገር ይሄ ትምህርት በነፃ ነው ተማሩ የተባልነው። አንዳንድ ጊዜ በነፃ ያገኘነው ነገር በእጅ የያዙት ወርቅ ከመዳብ እኩል ነው ይባላል እና በጣም ረከሰብን መሰለኝ። እና እኔ በጣም ትንሽ ነው። አሁን ሰሞኑን ከ90,000 በላይ ሰዎች ተመዝግበው እየተማሩ ነው። ጥሩ ነው፣ ግን በቂ አይደለም። አሁንም እኔ አንድ ነገር ልንገራችሁ፣ አብዛኛው ሰው PC ሳይኖረን ምናምን ሊል ይችላል። ነገር ግን እርግጠኛ ነኝ ከ5 ሚሊዮን ወጣት ከ3 ሚሊዮን በላይ የሚሆነው የ smart ስልክ ተጠቃሚ ወይም ደግሞ Android either of Apple ሊሆን ይችላል ወይም ሌሎች ስልኮች ሊሆኑ ይችላሉ። ነገር ግን ሁሉም touch ስልክ አለው፣ በተለይ Android ስልኮች ማለት ነው። እነሱ ደግሞ ይሰራሉ። ይሄ ደግሞ ኢትዮ Coders ላይ የሚሰጡ ሶስት ፕሮግራሞች አሉ። ከነሱ ሁለቱን መስራት ይቻላል። ትንሽ የሚከብደው ያው የ Android development ነው የሚከብደው። እሱም በስልክ run ለማድረግ በጣም ትንሽ ያስቸግራል። ነገር ግን በተለይ data science እኔ ግማሽ ደርሻለሁ። አሁን normally busy ነበርኩኝ። ትላንትና ከትላንት በፊት ሶስተኛ ቀኑ ነው ዛሬ። አንዳንድ የተወሰነ ሰዓት እያየሁት ነው። በጣም ቀላል ነው። ቀላል ከመሆኑም በላይ ደግሞ እጅግ በጣም short የሆኑ note ኦች ይበዙበታል። በጣም ግልጽ የሆነ ነው እና በስልኬ ነው እያየሁ ያለሁት እስካሁን። እና ተማሩ ነው። ስንማር ምን ጥቅም እናገኝበታለን? ተምረን እንቀራለን ወይ? Global certification ታገኛላችሁ ነው የተባላችሁት ወይም የተባልነው። So መማር አለብን ነው፣ እንማር ነው። ይህ ነገር ይጠቅመናል ነው። ሌላው ቀርቶ መንግስት እሺ ምንም አይፈልገን፣ ሰርተፊኬት አለን፣ እውቀት አለን። ኦንላይን ላይ ሰው አሁን ላይ ምን ያክል ገንዘብ ነው እየሰራ ያለው? ኧረ አትሸወዱ፣ ኧረ አንሸወድ guys። YouTube ላይ ገብተህ ምን ያክል ጊዜ ነው የምታጠፋው? TikTok ላይ በተለይ ደግሞ አሁን ላይ ምን ያክል ጊዜ ነው የምናጠፋው? ፌስቡክ ላይ ገብተን chat የምናደርገው ምን ያክል ነው? ቴሌግራም ላይ ገብተን everything ማለት ነው። ያንን scenario መቀነስ ከቻለን ይህንን ለመማር ምንም አይደክመንም። I know it takes time፣ ነገር ግን አንድ ሳምንት ያክል devote ካደረጋችሁ ይህንን ነገር ትጨርሱታላችሁ። እመኑኝ። ረጅም አይደለም፣ ሰፊ አይደለም፣ ሌላ የተለየ ነገርም አይፈልግም። ስለዚህ ተምረን አሁን ላይ በተለይ ደግሞ ሰሞኑን እያያችሁ ነው፣ ዶላር እንደ ጉድ በጣም እየጨመረ ይኸው በ8 ቀን ውስጥ በእጥፍ 100% ጨምሯል ዶላር። ደግሞ 300% ጨምራለሁ ምናምን ብሏል። ያው እስከ 300 ድረስ ጨምራለሁ ብሏል መንግስት። ያው ሊጨምርም እየተዘጋጀ ነው። ነገር ግን really 300% መጨመሩ ያንን ነገር ይህንን የኑሮ ውድነቱን ወይም inflation ኑን ወይም ደግሞ የዶላሩን value ይቋቋማል ብላችሁ ታስባላችሁ? I don't think so። ነገር ግን ይሄ በአንድ በኩልም ስናየው እንደ big opportunity ነው። ዛሬ የምነግራችሁ ትልቁ ሚስጥር ምንድን ነው መሰላችሁ? ተምረን ይህንን ነገር የምንሰራው ለምሳሌ ኦንላይን ላይ ማንንም ቅጠሩኝ ምናምን አንልም። ሄደን CV ይዘን አንዞርም። እንደዚህኛው እንደ ዩኒቨርሲቲ ትምህርት ማለት ነው። ለማለት የፈለግኩት ኦንላይን ላይ ተቀጥረን በዶላር መስራት እንችላለን። ተውትና በወር 200 even 100 ዶላር፣ 300 ዶላር እነዚህ ነገሮች ብንሰራ freelancing አለ፣ እንዲሁም ደግሞ የ social media ስራዎች አሉ። በተለይ ለአብዛኞቻችን ቀላል የሆነ የ social media ስራዎች አሉ። Social media ላይ የሚሰሩ ለምሳሌ ብንወስድ YouTube ላይ አብዛኞቻችን እየገባን እንደውም አሁን አሁን ላይ ምን መጥቷል? የ YouTube channel ላይ make ያደረግኩትን ገንዘብ ላሳያችሁ ነው ምናምን ሲባል ሁሉም ለማየት የ YouTuber ኦችን channel ለማየት ይሮጣል። ምን የሚጠቅመን ነገር አለ? እነሱን ቻናል ማየታችን፣ እነሱ የሚያገኙትን make ያደረጉትን ገንዘብ ማየታችን what makes worth for you? ለምንድን ነው ለእናንተ ወይም ለእኛ make value የሚሰጠን ያ ነገር? ምናልባት ልንማርበት እንችላለን። ያንን ነገር YouTube ላይ እንደነሱ ብንሰራ አናገኝም። So what's new on that?
ስለዚህ please የት ላይ ነው ያለነው? እንደውም በዛሬው ዕለት እኔ አንድ አዲስ ነገር ልንገራችሁ። ጠቅላይ ሚኒስትሩ ሳይቀሩ በ page ኣቸው ለቀውታል። ይህን ነገር ተማሩ፣ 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 value የሚያደርግልን ይሄ I don't know፣ ብቻ እንዴት እንደምታስቡት አላውቅም። እና ሌላው ነገር ደግሞ ይሄንን ነገር የት ሄጄ ልማር፣ እንዴት አድርጌ ልማር ብላችሁ ልታስቡ ትችላላችሁ። ጠይቁ። ይሄው ቴሌግራም ቻናላችንም አለ እንደምታዩት፣ ይሄው እየለቀቅን ነው። ይሄው እዚህ ጋር register አድርጉ ብዬ ለቀኩኝ። ሁለተኛ ነገር ደግሞ ከዛም ቀጥሎ ከዚህ በኋላ ከኢትዮ ኮደርስ ቀጥሎ ሌሎች ደግሞ የሰርቲፊኬት site ኦች አሉ። እዚህ ጋር ለቅቄላችኋለሁ፣ ተቀላቀሉ። ይሄው Skill Tech Solutions ይላል አለ እዚህ ላይ እያንዳንዱ የቴክኖሎጂ ትምህርቶች ያሉበትን ቻናል ለእናንተ ዛሬ አሁንም እኔ በነገራችን ላይ ምንም የማገኘው ነገር value ኖሮ ምናምን ሳይሆን በቃ this is ኢትዮጵያዊነት ምናምን መረዳዳት ምናምን እያልኩ ላሻችሁ አልፈልግም። መማር የምትፈልጉ ካላችሁ ይሄው እዚህ ጋር በአንድ ሙራድ በሚባል ወንድማችን found የተደረገ ነው። ይሄ ሁሉም data science፣ graphics design፣ deep learning፣ full stack web developer ለመሆን፣ data science engineer፣ mobile application developer፣ digital marketing፣ artificial intelligence እንዲሁም ደግሞ የ computer vision፣ natural language፣ Python ነው፣ augmented reality እንዲሁም ደግሞ machine learning፣ robotics። That's fantastic, guys። So እዚህ ላይ join አድርጉ። ይሄው description box ውስጥ አስቀምጥላችኋለሁ። Description ላይ የዚህም link እዚህ ጋር የጠፋችሁን ነገር ይሄው ክፍት ነው። እዚህ ጋር መጻፍ የምትፈልጉ ይሄው አለ። ብዙ ነገር መጻፍ ትችላላችሁ። It's so simple። እኛ መማር ከፈለግን የሚረዳ የምንረዳዳበትም ደግሞ site ሰፊ ነው፣ ሰፊ ነው guys። አሁን ላይ we are በ21ኛው ክፍለ ዘመን ወይም ደግሞ ያንን ልተውና አሁን ላይ የቴክኖሎጂ access ኡ ከፈለክ በፌስቡክ በጣም በብዙ አማራጭ ቲክቶክ፣ ኢንስታግራም፣ ዋትስአፕ በፈለጋችሁት ማለት ነው access ማድረግ ትችላላችሁ። So ለምን አንማርም? ለምን ምናልባት አንተ ስልክ ኖሮ PC ኖሮ ምናምን እኔ በምስል እዚህ ላይ አልለቅም። በእርግጥ screen record ምናምን ማድረጋቸው ቪዲዮዎች አሉ። አዎ እነሱ በ PC ናቸው። ነገር ግን ሌላ አሁን ለምሳሌ አንድ ቪዲዮ ለምን አላሳያችሁም? እንትን ያልኩበት የሰራሁበት ቻናሌ አለ። እዛ ቻናሌ ላይ የምሰራው በስልኬ ነው። ለምሳሌ ላሳያችሁ እዚህ እንዴት እንደሰራሁት ወይም ደግሞ ምን እንደሆነ። ይሄም ቪዲዮ የሰራሁት በስልኬ ነው። So ለምንድን ነው የማትሰሩት? ወይ ይሄ ነው እንግዲህ። ስለዚህ እናንተ ለምን አትሰሩም ነው። ይሄን ለምን ዩቲዩብ ቻናል ከፍታችሁ እዛ ላይ ያላችሁን እውቀት ለምን recap አታደርጉበትም ነው። አንደኛ ያንን ነገር ለመስራት ስትሉ ታነባላችሁ፣ እንዲሁም ደግሞ በቃ ወደዛ ነገር የመሳብ tendency ይኖራችኋል። So value ያ ነገር value እንዳለው ታውቃላችሁ ማለት ነው። በተለይ ደግሞ አንድ ወር ወይ 2 ወር ከሰራችሁ በኋላ ገንዘብ make ማድረግ ስትጀምሩ ያ ነገር በቃ ሰጥማችሁ ነው ወደዛ ነገር የምትቀሩት። So ይሄ ነገር ደግሞ ወሳኝ ነው ማለት ነው። እና እኔ አሁን እንደ ትልቅ ነገር የማየው ብትማሩ ብዬም የምጋብዛችሁ ወይም ደግሞ recommend የማደርጋችሁ እነዚህን ነገሮች ነው። አንድ ነገር value የሚኖረው ከጨረስነው በኋላ ነው። We have to devote everything። ሰዓታችንን ያልሆነ ቦታ ላይ ከማሳለፍ እርግጠኛ ነኝ ኢትዮጵያ ውስጥ like ጥሩ ነገር ሲመጣ አይመቸንም እና ይህንን ነገር ትኩረት ሰጥተን ብንማር ጥሩ ነው ብዬ አስባለሁ። የዚህ ቻናል ቤተሰብ ካልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ፣ ብዙ ነገሮችን ታገኙበታላችሁ። እንወያያለን። በቅርቡ ደግሞ በኦንላይን ውይይት እንጀምራለን ማለት ነው። ስለዚህ ለዛሬ ያለኝ ቪዲዮ ይሄ ነው። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ